ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና የዜናዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል በቀዳሚነት ግብጽ በርካታ መሳሪያዎቿንና የጦር መኮንኖችን ወደ ጎረቤት ሶማሊያ ማስገባቷ ተሰምቷል። በቀጠናው የነበረው ስጋት ላይ ቤንዚን እያርከፈከፈች የምትገኘው ግብጽ በርካታ ወታደሮቿን ወደ ጎረቤት ሀገር በማስፈር ወትሮም በህዳሴ ግድብ ጉዳይ በከፍተኛ ሁኔታ መካረር ውስጥ ከገባቻት ኢትዮጵያ ላይ ከፍተኛ ተጽዕኖ ለማሳደር እየሞከረች እንደሆነ ተገልጿል። በጉዳዩ ዙሪያ የተለያዩ አስተያየቶች ከተለያዩ አካላት እየተሰጠ ይገኛል። የሶማሊያ ማዕከላዊ መንግስት የግብጽን ጦር ጋብዞ ወደ ሀገሩ ቢያስገባም የሶማሊያ ክልል መሪዎች ግን ተቃውሞታል። ጉዳዩን በተመለከተ የተሰማውን መረጃ ታደምጣላችሁ። በሌላ በኩል ክቡራን አድማጮች፣ ሩሲያ በከፍተኛ ሁኔታ በዩክሬን ላይ ማለትም የጦርነት ከተጀመረ ጊዜ ጀምሮ እስካሁን ያልታየ የተባለ በመጠኑም በአይነቱም የገዘፈ የሆነ ከፍተኛ ማጥቃት በዩክሬን ላይ ሰንዝራለች ሩሲያ። በዚህም እጅግ ሙሉ በሙሉ በሚባል ሁኔታ የዩክሬን የቴሌቪዥን፣ የሬዲዮ እንዲሁም ታላላቅ ድልድዮች፣ ወታደራዊ ተቋማት፣ የባቡር መስመሮች፣ ዋና ዋና አውራ ጎዳናዎች፣ የውሃ ጋኖች፣ የኤሌክትሪክ ኃይል ማስተላለፊያዎች፣ የእርሻ ምርት ማዘጋጃዎች፣ የነዳጅ ማስተላለፊያዎችና ማደያዎችን ጨምሮ እጅግ በርካታ ሀገራዊ ተቋማትም ሙሉ በሙሉ የወደሙበት ነው ተብሏል። ይህንን ተከትሎ ዓለም አቀፍ የድረሱልን ጥሪ የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ አቅርበዋል። ጉዳዩን በተመለከተ የምታደምጡት መረጃ ይኖራል። እስከ ፍጻሜ ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ግብጽ በርካታ ቁጥር ያለው መሳሪያዎችንና ወታደሮችን ወደ ሶማሊያ ማስገባቷ ተሰማ። መገናኛ ብዙሃን እንደዘገቡት ከሆነ በኢትዮጵያና በሶማሊያ መካከል በተፈጠረው ወቅታዊ ሁኔታ እንደ አጋጣሚ እየተጠቀመች የምትገኘውና በታላቁ የኢትዮጵያ ህዳሴ ግድብ ምክንያት በኢትዮጵያ ላይ ተጽዕኖ ማሳደር የምትፈልገው ግብጽ በጎረቤት ሀገር ሶማሊያም በርካታ ቁጥር ያለው መሳሪያዎቿንና ወታደሮቿን ማስገባቷ ነው የተዘገበው። ኢትዮጵያ ከወራት በፊት ከሶማሌላንድ ጋር የወደብ መግባቢያ ስምምነት መፈራረሟን ተከትሎ ስምምነቱ ሉዓላዊ አንድነቴን እንዲሁም ሉዓላዊነቴን የሚጥስ ነው በሚል ከመቃወምም አልፎ ከኢትዮጵያና ሶማሌላንድ ጋር ውጥረት ውስጥ የገባችው ሶማሊያ ውዝግቡን ተከትሎ በተለይም ደግሞ በህዳሴ ግድብና በአባይ ወንዝ ተጠቃሚነት ዙሪያ በተለይም ከኢትዮጵያ ጋር ለዓመታት ውጥረት ውስጥ ከቀጠለችው ከግብጽ ጋር ዲፕሎማሲያዊና ወታደራዊ ግንኙነቷን ማጠናከሯ የሚታወስ ሲሆን በትናንትናው ዕለት የግብጽ የጦር አውሮፕላን በርካታ የጦር መሳሪያዎችንና ወታደራዊ የጦር መኮንኖችን ወደ ሶማሊያ መላካቸውን የዘገበው ጋርዌ ኦንላይን የመጀመሪያው ዙር የጦር መሳሪያዎችና መኮንኖችን ወደ ሞቃዲሾ ሲደርሱ እንቅስቃሴው እስከ 10,000 የሚደርሱ የግብጽ ወታደሮች በሶማሊያ እንዲሰፍሩ የሚያስችል ከፍተኛ ስምሪት መጀመሪያው ዙር መሆኑንም አስታውቋል። የግብጽ አውሮፕላን በትናንትናው ዕለት በሶማሊያ ሞቃዲሾ አውሮፕላን ማረፊያ የጦር መሳሪያ ይዘው ማረፋቸው ሲገለጽ የግብጽ የጦር አውሮፕላን የሆኑ አንቶኖቮች ወደ ሞቃዲሾ ኤደን ዓለም አቀፍ አየር ማረፊያ መድረሳቸውን ያነሳው ዘገባው የጦር አውሮፕላኖቹ ክላሽንኮቭ፣ ስናይፐር፣ ሌሎችንም የጦር መሳሪያዎችን እንዲሁም ተተኳሾችን ሲይዙ ከአውሮፕላን የወረዱ የጦር መሳሪያዎችም በሰባት የጭነት ተሽከርካሪዎች ተጭነው ወደ ሀገሪቱ መከላከያ ሚኒስቴር መወሰዳቸውን በማንሳት ቁጥራቸው 12 የሚሆኑ የግብጽ የጦር መኮንኖች ከጦር መሳሪያዎቹ ጋር አብረው ሞቃዲሾ መግባታቸውን ጠቅሶ ለሶማሊያ ወታደሮች ስልጠና ለመስጠት ሊቆዩ እንደሚችሉም አስታውቀዋል። በተጨማሪም አውሮፕላኖቹ ከላይ ከተገለጹት የጦር መሳሪያዎችን ባለፈ የግንኙነት መሳሪያዎችን መያዛቸው የተገለጸ ሲሆን በቀጣዮቹ ቀናትም ተመሳሳይ በረራዎች እንደሚኖሩ ወደ ኢራን ክልልም እንደሚጓዙ የጠቆመው ዘገባው በአሁኑ ወቅትም በሶማሊያ የኢትዮጵያ ሰላም አስከባሪ ኃይል እንዳይሰማራና የግብጽ ወታደሮችም በሰላም አስከባሪነት እንዲገቡ በሶማሊያ መንግስት የሚደረገው ጥረትም በተመለከተ አብዛኞቹ የሀገሪቱ ግዛቶች እንቅስቃሴውን መቃወማቸውን ጠቅሶ የግብጽ የጦር መሳሪያዎችና መኮንኖች ወደ ሶማሊያ መግባት በቅርቡ በሶማሊያው ፕሬዝደንት ሐሰን ሼህ መሐመድና በግብጽ አቻቸው ፕሬዝደንት አብዱል ፈታህ አልሲሲ መካከል በካይሮ የተፈረመውን የመከላከያ ስምምነት ተፈጻሚነት እንደሚጀምር ያስታወቀ ሲሆን ስምምነቱም እንዲሁም የግብጽ ጦር በሶማሊያ መስፈር በተለይም በኢትዮጵያና ሶማሊያ መካከል ካለው ውጥረት አንጻር ስምምነቱ የግብጽን ጂኦፖለቲካዊ ፍላጎት ከግምት ውስጥ በማስገባት በቀጠናው ውጥረት ሊፈጥር እንደሚችል መገለጹንም አመልክቷል። የሶማሊያ ማዕከላዊ መንግስት የግብጽን ጦር ወደ ሀገሩ እንዲገባ ከመጋበዝም በተጨማሪ መሳሪያና ወታደሮችን በትናንትናው ዕለት ጋብዞ አስገብቷል። ይህንን ተከትሎ መሃል ሞቃዲሾ ከተቀመጠው የማዕከላዊ የሶማሊያ መንግስት በተቃራኒ የሶማሊያ የክልል አስተዳደሮች ይህንን ሂደት በጽኑ ተቃውመውታል። የግብጽና ሶማሊያ ወታደራዊ ትብብር በአሁኑ ወቅት የኢትዮጵያን ጦርን ጨምሮ የአፍሪካ ህብረት ሰላም አስከባሪ ኃይል ከወራት በኋላ እንዲወጣ ሲደረግ ጦሩን ለመተካት የተዘጋጀው በሶማሊያ የአፍሪካ ህብረት ድጋፍና ማረጋጋት ተልእኮ አሚሶም አካል መሆኑን ያነሳው ዘገባው የግብጽ ጦር በሶማሊያ መንቀሳቀስና የኢትዮጵያና ግብጽን ውጥረት ምናልባት ሶማሊያን የውክልና ግጭት ማዕከል ሊያደርጋት እንደሚችል በማንሳት ከሶማሊያ ጋር ውጥረት ውስጥ የገባችው ኢትዮጵያ በሶማሌላንድ በምታገኘው የወደብ መዳረሻ አካባቢ የባህር ኃይል የጦር ሰፈር መገንባቷና የግብጽ በተቃራኒው ወታደራዊ ኃይሏን በሶማሊያ በማስፈር በመጪው ዓመት በሶማሊያ የሰላም አስከባሪ ኃይል ውስጥ ለመካተት መሞከር በቀጠናው የሚኖረውን ውጥረትና የግጭት ስጋት ይበልጥ ሊያባብሰው እንደሚችል በመጠቆም የግብጽና የሶማሊያን ስምምነት ተከትሎ በኢትዮጵያ በኩል የመከላከያ ሰራዊት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በሰጡት ምላሽ ኢትዮጵያ ሶማሊያን ለማረጋጋት መስዋዕትነት ስትከፍል የነበረ ቢሆንም አንዳንድ ወገኖች ግን የሶማሊያን ጥቅም አስከባሪ ለመምሰል እየሞከሩ ነው ሲሉ በቀጣይ ሊወሰዱ የሚችሉ እርምጃዎችን በሚመለከት ኢትዮጵያ በቀጠናው ካሉ ሀገራት መካከል አንዷ እንደመሆኗ ለአፍሪካ ቀንድ ደህንነት መረጋጋት እንጨነቃለን ሲሉ አካባቢውን ለማተራመስ በሚደረግ ጥረትም ዝም ብለን አንቀመጥም በማለት ገልጸዋል። ከዚህ በተጨማሪ የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ ነብዩ ተድላ የግብጽና የሶማሊያ ስምምነት አዲስ አበባን የሚያስጨንቅ አይደለም በማለት ከዚህ ቀደም ምላሽ ሰጥተው የነበረ ሲሆን በመጪው የአፍሪካ ህብረት ሰላም አስከባሪ ኃይል በሶማሊያ በሚኖረው ተልእኮ አላስፈላጊ አለመግባባቶችም ያልተጠበቁ ቀጠናዊ ውጥረቶችን ለማስወገድም በጥንቃቄ ለመስራት እንደሚያስፈልግ ገልጸው የተልእኮውን ውጤታማነት ሽግግር ለማረጋገጥ ካሁኑ ወደ ሶማሊያ ወታደሮቻቸውን የሚልኩ ሀገራት በአካባቢው ያላቸውን አስተያየትና ስጋት እንዲሁም አቋማቸውን ከግምት ውስጥ ማስገባት አስፈላጊ ነው ማለታቸውን የዘገበው ዘገባው በግብጽ በኩል የሀገሪቱ ብሔራዊ ደህንነት ባለሙያ ሜጀር ጀነራል መሐመድ አብድል ዋሃድ በበኩላቸው በሰጡት አስተያየት ግብጽ በአፍሪካ ቀንድ የምታደርገው እንቅስቃሴ በአካባቢው ያላትን ስትራቴጂካዊ አቋምና ብሔራዊ ደህንነቷን ለማስጠበቅ ታቅደው የሚከናወኑ ናቸው ሲሉ እነዚህም ዓለም አቀፍ ፉክክሩን እንዲሁም ድንበር ተሻጋሪ ወንጀሎችንና የስዊዝ ቦይን የሚመለከቱ ሁኔታዎችን ጨምሮ በግብጽ በኩል ጠንካራ አቋም የሚወሰድባቸው ቀዳሚ ጉዳዮችም ቅድሚያ የሚሰጥበት ነው ብለዋል። ሶማሊያ የአፍሪካ የሰላምና ጸጥታ ምክር ቤት በአሁኑ ወቅትም በሀገሪቱ የሚገኘውን የአፍሪካ ህብረት ሰላም አስከባሪ ኃይል በመተካት አዲስ ተልእኮ ለመመስረት የሚያስችል ጥያቄ ማቅረቧ የሚታወስ ሲሆን እርምጃውም ሞቃዲሾ የኢትዮጵያን ኃይሎች ከሀገሪቱ ለማስወጣት በምትተካቸው የግብጽና በኢትዮጵያ ሶማሌላንድ ስምምነት ከኢትዮጵያ ጋር በእጅ አዙር ውጥረት ውስጥ የገባችው ጅቡቲ ኃይሎችም እንዲሁ እንዲተኩ መንገድ የሚጠርግ እንደሆነ መገለጹን የጠቆመው ዘገባው የኢትዮጵያ ፐብሊክ ዲፕሎማሲ ኢንስቲትዩት ፕሬዝደንት ያሲን አህመድ ግብጽ በሶማሊያ የአፍሪካ ሰላም አስከባሪ ኃይል ለመሆን ያቀረበችው ጥያቄ ሀገሪቱ ከ4 አስርት ዓመታት በኋላ በአፍሪካ ቀንድ ያላትን ስትራቴጂካዊ ተጽዕኖ ለማሳደግ የምታደርገው ጥረት አካል መሆኑን ጠቅሰው ይህም የግብጽ በቀጥታ ከኢትዮጵያ ጋር በቀጠናው ለመፎካከር የወሰደችው እርምጃ ነው ሲሉ በኢትዮጵያ ላይ ጫና ለመፍጠር በተለይም ደግሞ በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ላይ ጫና ለመፍጠር የምታደርገው ጥረት እንደሆነ በማንሳት ያም ሆነ ይህ ግድቡ መጠናቀቂያው ላይ መሆኑ ሲታወስና ግብጽም ምንም አይነት ፍላጎቷን በአፍሪካ ቀንድ ላይ ለማሳካት ጦር መስበቋ ፈጽሞ ውጤታማ የማይሆንና ምንም ውጤት የማያመጣላት መሆኑን የሚያስታውሱት ተንታኞች ሁኔታው አደገኛ ነው ብለዋል።
በሌላ በኩል ደግሞ የግብጽ የደህንነት ሰዎች በጅቡቲና ግብጽ ከኢሳ ተወላጆች ጋር በጋራ በመንቀሳቀስ ላይ መሆናቸው የተገለጸ ሲሆን፣ በአጠቃላይ የግብጽ መንግስት ኢትዮጵያን በተመለከተ እያራመደ ካለው አፍራሽ አቋም አንጻር የኢትዮጵያ መንግስት በግብጽ መንግስት ላይ የዲፕሎማቶችን ቁጥር መቀነስን ጨምሮ አንዳንድ ዲፕሎማሲያዊ እርምጃዎችን መውሰድ እንደሚገባው መግለጹም ተመልክቷል። በሌላ ዜና ዩክሬን በጨለማ ተውጣለች። ከሩሲያ የተሰነዘረው በአይነቱም ሆነ በመጠኑ የሩሲያና ዩክሬን ጦርነት ከተጀመረ ወዲህ መልስ አልተገኘለትም የተባለው የትናንትናው የሩሲያ ጥቃት ዩክሬንን ሙሉ በሙሉ ወደ ጨለማነት መልሷታል። በሩሲያና ዩክሬን መካከል ከ2 ዓመታት በላይ በዘለቀው ጦርነት ባለፉት ሳምንታት ዩክሬን በሩሲያ ላይ ድንገተኛ ጥቃት በመክፈት ኩርስክ የተባለውን ጨምሮ የተለያዩ የሩሲያ ግዛቶችን ለመቆጣጠር መቻሏ ሲገለጽ፣ ከሁለተኛው የዓለም ጦርነት ወዲህ ለሩሲያው የመጀመሪያውና ከባዱ ነው የተባለለት ይሄው ድንበሯን አልፎ የተሰነዘረው ጥቃት በዚህም ባልተለመደ ሁኔታ በግዛቷም በቆዩት የዩክሬን ወታደሮች ላይ ይህ ነው የሚባል ከፍተኛ ጥቃት ሳትፈጽም ስታጤናው የቆየችው ሩሲያ በግዛቶቹ የሚገኙ የዩክሬን ወታደሮችና በመክበብ በመቁረጥ ወደኋላ እንዳይመለሱ በማድረግ የከፋ እርምጃ ትወስዳለች ተብሎ ሲጠበቅ የቆየ ቢሆንም፣ ከሳምንታት በኋላ ትናንትና የሩሲያ ጦር በተለያዩ የዩክሬን አካባቢዎች ላይ የሚሳይልና የሰው አልባ በራሪ አውሮፕላን ወይም ድሮኖች ዝናብ አውርዷል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በሰጡት ቀጭን ትዕዛዝ የሩሲያ ጦር የዩክሬን ኃይል ምንጮችን ኢላማ ያደረገ ከባድ ጥቃት የፈጸመ ሲሆን፣ አሁን ላይ በመላው ዩክሬን ሙሉ በሙሉ ጨለማ እንደወረሰው ተመልክቷል። በትናንትናው ዕለት የሩሲያ ኃይሎች ፈጽመውታል በተባለው የሩሲያና ዩክሬን ጦርነት ከተጀመረ ወዲህ በአይነቱም ሆነ በሚሳኤልና በሰው አልባ በራሪ አውሮፕላን ወይም ድሮኖቹ ብዛት ከፍተኛ ነው በተባለው ጥቃት እጅግ በርካታ የሆነው ውድመት በዩክሬን ላይ የተከተለ ሲሆን፣ በአሁን ሰዓት የዩክሬን የመረጃና የቴክኖሎጂ የመገናኛ ብዙሃን የቴሌቪዥን፣ የሬዲዮ ፕሮግራም ማሰራጫዎችን፣ ታላላቅ ድልድዮችን፣ የወታደራዊ ተቋማትን፣ የባቡር መስመሮችን፣ ዋና ዋና አውራ ጎዳናዎችን፣ የውሃ ጋኖችን፣ የኤሌክትሪክ ኃይል ማስተላለፊያዎች፣ የእርሻ ምርቶች ማዘጋጃዎችን፣ የነዳጅ ማስተላለፊያዎችንና ማደያዎችን ጨምሮ በርካታ ሀገራዊ ተቋማቶቿ ሙሉ በሙሉ በሚባል ደረጃ ከጥቅም ውጪ ያደረገ በአይነቱ የተለየ ውድመት ደርሷል ተብሏል። ዩክሬን ላይ በ100 በላይ ሚሳኤሎችና ከ100 በላይ የሰው አልባ በራሪ አውሮፕላኖች የታከሉበትና እጅግ በርካታም በመቶዎች የሚቆጠሩ ሮኬቶችም የዘነቡበት ይህ ከፍተኛ የሆነ የሩሲያ ማጥቃት በተለይም በዋና ከተማ በዩክሬን ዋና ከተማ ኪየቭ ላይ ከፍተኛ የሆነ ድብደባ ተፈጽሟል ተብሏል። በተለይም በዋና ከተማ ላይ ያነጣጠረው ይህ የገዘፈ ጥቃት ምናልባትም የሩሲያ ፌዴሬሽን ጦር ለ2 ዓመታት ሲፈጽም ከነበረው ጥቃት በአይነቱ የተለየ የሚያደርገው ያሰማራቸው የአቪዬሽን ኃይሎች ብዛት ሲሆን፣ የሩሲያ ጦር የሚሳኤል መጋዘኖችና ገና ያልተነኩ መሆናቸውን በሚያሳብቅ ደረጃ የማይታይ የፍንዳታ መጠን ያላቸው እጅግ ከፍተኛ የመሬት ንዝረት የፈጠሩ ከመሆኑም ባለፈ የማይታወቁና ውስብስብ መሳሪያዎችም ጭምር በዚሁ በትናንትናው የመልሶ ማጥቃት እርምጃ ተጠቅመዋልም ተብሏል። ክቡራን አድማጮች፣ ለሰዓቱ ያስኩላችሁ አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።